ለምንድን ነው ታዲያ ብሬክስ እንደዛ ሲደነፋ ይሄን ሚስጥርሽን አወጣለሁ፣ ይሄን ጉድሽን ዘረጋግ አንገትሽን ነው ማስደፋሽ ያለውን ቪዲዮ አይቷል። ነገር ግን ይሄ ሁለት ለምንድን ነው በቁጥጥሩ ስር ያለዋለው? እሱ ብሬክስ የፈለገውን ነገር ከተናገረ ምንም አይነት ድምጽ እንዳትሰጥ ወይም ደግሞ የፈለገችውን ሀሳቧን እንዳትገልጽ ለምንድን ነው ቻናሉን በራሱ ቁጥጥር ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። ክበሩልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ያው የሰሞኑ ወሬዎቻችን ከነብሬክስ ውጭ ሌላ ነገር እየተሰራ አይደለም። ሁላችንም እየሰራን ነው፣ ካየነው ከምንሰማው አንጻር እየሰራን እንገኛለን ማለት ነው። ዛሬም እንግዲህ የመጣሁት በእነሱ ዙሪያ ነው። በእነሱ ዙሪያ ሆኖ ግን በብዛት ግን ወደ የሱፍ ያጠነጥናል። ምክንያቱም ትላንትና እንግዲህ እንደሚታወቀው የሱፍ ሁለቱም አቸውም ቻናል ላይ ቪዲዮ ለቋል። እሱ ምንድነው ቻናላቸው ለጊዜው እኔ ጋ ነው ያለው፣ ለጊዜው ከቻናል ተባረዋል፣ password ኡም ኢሜሉም እኔ ጋ ነው ያለና በእኔ ቁጥጥር ስር ነው ያለው። ስለዚህ እስከሚታረቁ ወይም ደግሞ የሆነ ነገር ሰላም እስከሚፈጥሩ ድረስ እኔ ጋ ነው የሚቀመጠው ምናምን ብሎ እንግዲህ ያለውን ነገር እንዲሁም ደግሞ የትዳራቸው መነሻ የሆነውን app ም ሲያስተምር ነበረ። በነገራችን ላይ እስኪ ስለ app ኡ ትንሽ ላውራ። App ኡ በእኛ ሀገር ደረጃ ላይ ምክንያቱም እኛ ሀበሾች ሩጠን ወደ ተንኮል እንጂ ለመልካም ነገር አንጠቀምበትም እንጂ ለመልካም ነገር ብንጠቀምበት ጥሩ ነው። በተለይ ደግሞ እንዳለው ለልጅ ልጆችን ለመቆጣጠር ጥሩ ነው። ግን ደግሞ እኛ ከመልካም ነገር ይልቅ ወደ መጥፎ ነገሮች እናተኩራለን እና እንግዲህ ትኩረቱ ወደ መጥፎ ነገር ወስዶት ነው ብሬክስ እንግዲህ ችግር የፈጠሩት በራሳቸው ላይ ማለት ነው። ስለዚህ ለመልካም ነገር ብንጠቀመው ለልጆቻቸው እንዳለው ለልጆቻቸው ለልጆች ጥሩ ነው። የት እንደሚውሉ ምን እንደሚያደርጉ ማወቅ ይቻላል በዛ app ማለት ነው። ነገር ግን ያው እንግዲህ እኛ ወደ ተንኮል ወይም ደግሞ ወደ መጥፎ ነገር ነው የምናጠነጥነው። ልጆቻችን ከመቆጣጠር ይልቅ ሩጠን ወደ ሚስት ወይም ደግሞ የባልን ሚስጥር ለማወቅ ወደ ሚስት እንደዚህ አይነት ነገሮች ነው የሚደረገው ማለት ነው። ብዙዎቹ ምነው እስከ ዛሬ ባወቅ ነው የሚሉ ሰዎችም አሉ። ምነው እስከ ዛሬ ባወቅኩትና ባሌን እንዲህ ባረኩት ኖሮ አውቅ ነበር፣ የሚያደርግብኝ ነገር አውቅ ነበር ቀድሜ። እንዲሁም ብዙ አይነት comment እያየውም ነበር በ comment ም ደረጃ ማለት ነው። ግን ይህን app ለመልካም ነገር ተጠቀሙት። ለመጥፎ ነገር ከተጠቀማችሁት ተጎጂውም የምትሆኑት እናንተው ራሳችሁ እስከሆናችሁ ድረስ ብትጠነቀቁ እየተሻለ ነው ባይ ነኝ። ስለዚህ ለመልካም ነገር እንጠቀመው ማለት እፈልጋለሁ ማለት ነው። ለማንኛውም እስኪ ወደ ዋናው ርዕሴ ስገባ ደግሞ እንግዲህ በቻናላቸው በሁለቱም ቻናል ላይ ለቆታል። አንድ አይነት ቪዲዮ ሆኖ በሁለቱም ቻናል ላይ ተለቋል። ስለዚህ ስለ app ኡና ስለ ነብሬክስ ስላለው ነገር ማለት ነው። ግን እኔ አንድ ነገር ማለት እፈልጋለሁ ለየሱፍ ማለት ነው። ለየሱፍ ማለት የምፈልገው ነገር ምንድን ነው? እንግዲህ ቻናላቸው በቁጥጥር ስር አውሎታል እሱ። ነገር ግን ይሄ ቻናላቸው በአንተ ቁጥጥር ስር ስለዋለ እኔ እንጃ እነሱ ይታረቃሉ ወይም ደግሞ ሰላም ይፈጠራል ማለት አይደለም። ግን ቻናላቸውን ሰጥተሃቸው በቻናላቸው እንግዲህ የፈለጉትን ነገር ቢገልጹ ጥሩ ነው። በእርግጥ የሚያደርጉት ነገር ጥሩ አይደለም። ሰሞኑን የተደረገው ነገር በተለይ ብሬክስ መሲ እውነት ለመናገር ምንም ያለችው ነገር የለም። ብዙዎቹ ተሳድባለች የምትሉ ቀይ ጣላ የሚለውን ቃላት ብቻ ይዛችሁ፣ በነገራችን ላይ ቀይ ጣላ ማለት normal ነገር ነው። አንዳንድ ሰው በጣም ቀይ ይሆንና የሆነ ይሆናል አይደለ? ስታዩት ራሱ የሆነ የማይስባችሁ ሰው የለም፣ እንደዛ እንደማለት ነው። ያ ደግሞ ስድብ ሊባል አይችልም እና እንደዛ ነው። ግን የእሱ እጥፍ እጥፍ ባሰ የብሬክስ። ለየሱፍ ምንድን ነው የሚሆነው መሰላችሁ? ቻናሉን ማለት ነው እንደዚህ በራሱ በቁጥጥሩ ስር ማድረግ ከቻለ ለምንድን ነው ታዲያ ብሬክስ እንደዛ ሲደነፋ ይሄን ሚስጥርሽን አወጣለሁ፣ ይሄን ጉድሽን ዘረጋግፋለሁ፣ ጉድሽን ዘርግፌ አንገትሽን ነው ማስደፋሽ ያለውን ቪዲዮ አይቷል። ነገር ግን ይሄ ሁለተኛውን ቪዲዮ ሳይለቅ ለምንድን ነው በቁጥጥሩ ስር ያለዋለው? እሱ ብሬክስ የፈለገውን ነገር ከተናገረ በኋላ መሲ ግን ምንም አይነት ድምጽ እንዳትሰጥ ወይም ደግሞ የፈለገችውን ሀሳቧን እንዳትገልጽ ለምንድን ነው ቻናሉን በራሱ ቁጥጥር ስር ያዋለው? ሲቀጥል ደግሞ እንግዲህ መሲ ቻናሏ በራሷ ስም እንደከፈተችው በራሷ ኢሜል እንደከፈተችው ጓደኛዋ ትናገራለች፣ ሳውዲ ያለችው ቤት የምትባለውና እኔ ግን እውነት ለመናገር ጥያቄ ሆኖብኛል። ማለት ማድላት ጥሩ አይደለም። አንድ ሰው የተሰማውን መናገር ይችላል፣ መብት ነው። ማስታረቅ ካለብህ ሁለቱንም በውስጥ ለምሳሌ ያው ሁለቱንም group ትከፍትና እሷንም እሱንም አንድ group ከፍተህ ሁለቱን ማነጋገር ትችላለህ። በቃ የሁለቱንም እንትን እየሰማህ ማለት ነው። እንደዛ ማድረግ ትችላለህ እንጂ ብሬክስ እስከፈለገው ድረስ ከተናገረ የፈለገውን ከቤተሰብ ጋር የሆነ እስር ቤት ሳይቀር ነው እንግዲህ ንግግሩ ላይ እንዳያችሁት ያን ሁሉ ነገር ከዘረጋገፈ በኋላ ግን አሁን መሲ መልስ እንዳሰጥ ምን ተደረገ? ቻናሉን በቁጥጥር ስር አውየዋለሁ፣ ለተወሰነ ጊዜ እኔ ጋ ነው የሚሆነው፣ በቻናላቸው መምጣት አይችሉም ምናምን። ኧረ በእናታቸው አይደብርህም እንዴ? በመድኃኔዓለም እንደዚህ አይነት ነገር ማለት ነው። የምር በጣም የሚያስጠላው። ቻናሏን መልስላት፣ የእሱንም እንደዛው። ብሬክስ እኮ እያለቀሰ እንደዛ እያለቀሰ ራሱ share like አድርጉ፣ ማስታወቅ የምትፈልጉ ሰዎች ካላችሁ ምናምን እያለ ከስር ሁላ እንትኑን ጽፏል ማለት ነው። አስባችሁታል? እና እኔ እንጃ አላውቅም፣ እውነት ለመናገር ጥያቄ ፈጥሮብኛል። ለምን እስከ ዛሬ ብሬክስ ሶስት አራት ቪዲዮ ሰርቶ የፈለገውን ነገር ተናግሮ እስከሚጨርስ ድረስ ጸጥ ብሎ ቆይቶ አሁን ግን መሲ፣ እኔ ትላንትና ዞላ ቤት የሆነ comment እያየው ነበረ። ዛሬ መብራት ስለሌለ ነው ማታ መሲ ቪዲዮ ትለቃለች የሚል comment አይቼ ነበርና በጣም ነው የገረመኝ። ማታ ላይ ያ ቪዲዮ ሲለቀቅ እንዲያውም መሲ መስላኝ ነበረ፣ የተጣሉበት app ምናምን የሚለውን እሷ መስላኝ ነበር። ስገባ ግን የሱፍ app ነው የለቀቀው ማለት ነው። እና በጣም ጥያቄ ሆኖብኛል። ማለት ማድላት የለብህም፣ እኩል ማየት አለብህ። የራሱን ሚስጥር ዝርግፍግፍ አድርጎ የውስጡን እስከሚበቃው ድረስ እያለቀሰ የሚሆን ሽንኩርት ተቀብቶ የሚሆን እያለቀሰ ደም እንባ እያለቀሰ የሚሆን ለቆ እንደዛ ሙልጭ እያደረገ እየተሳደበ ቤተሰብ እንኳ ሳይቀር ተናግሮ ከለቀቀ ከጨረሰ በኋላ ቻናላቸው በቁጥጥር ስር ውሏል። ኧረ ይደብራል፣ እውነት ይደብራል። በነገራችን ላይ ብዙ ጊዜ እኛ ሴቶች ተሸናፊዎች ነን። እኛ ሴቶች የሆነ ብዙ ነገር ይበረታብናል በእኛ በሴቶች ላይ ማለት ነው። ለምን አላቅም። እና እኔ አዝኛለሁ። እንደዛ ማድረግ አልነበረብህም። ማስቆም የምትችል ከሆነ ወይም ደግሞ ማስቆም ከቻልክ አንገትሽን አስደፋሻለሁ፣ ይህም ቪዲዮ ማታ በዚህ ሰዓት ተኩል ይለቀቃል፣ በ1 ሰዓት ተኩል ይለቀቃል ሲል ሲደነፋ የዛን ጊዜ ማስቀረት ትችል ነበረ። እውነት አንተ እውነት እንደው ከእውነት ጋር ከቆምክ ያ ቪዲዮ እስከሚለቀቅ፣ በእርግጥ እኔ ለእኔ normal ነው፣ ያን ቪዲዮ ቢለቀው normal ነው። ምክንያቱም ልጅም ካላት ልጅ ጸጋ ነው፣ መታደል ነው። እንዲህ ስንቶች አሉ አይደል እንዴ ልጅ የሌላቸው ደም እንባ የሚያለቅሱ። ይሄ ነገር ደግሞ ቢሆን ስለዚህ ይሄ ደግሞ አዲስ ነገር አይደለም። ምንም ብዙ ጊዜ የምናየው ነው። በሚዲያ ስለማይወጡ ነው እንጂ እንደዚህ አይነት ነገሮች አሉ፣ የተስፋፉ ናቸው በየቤቱ ምናምን ስታዩና ይሄ አዲስ ነገር አይደለም፣ normal ነው። ያን ያክል እንትን የሚል አይደለም። ምክንያት ይኖራታል። አንዳንድ ልጆች ወይም ደግሞ አንዳንድ ሰዎች ምን ያደርጋሉ? ሚስጥራቸውን የሚደብቁ ምናልባት ተደፍረው ሊሆን ይችላል። ያን ነገር ደግሞ ለመናገር ይፈራሉና ያም ያም ተጽዕኖ ሊኖር ስለሚችል እንደው በአንድ አቅጣጫ ብቻ ባንወስደው መልካም ነው ብዬ አስባለሁ። ብዙ አይነት ነገሮች ይኖራሉ ከጀርባ የማንናገራቸው የማናወጣቸው ማለት ነው። ስለዚህ ልጅ ጸጋ ነው። እውነት ልጅ ቢኖራት ጥሩ ነው፣ ደስ ይላል። ግን መሲ በስንት አመቷ ስደት ወጥታ በስንት አመቷ ልጅ ወልዳ እኔ እንጃ። እንግዲህ እዚህ ያሉ ሲናገሩ 20 አመቷ ነው 21 አመቷ ነው ስትል የነበረው። እንግዲህ ስደት ከመጣች እንኳ ስንት አመቷ ነው ቆይተዋል። 10 አመት ስንት አመታቸው ነው? 10 አመት 7 አመት ነው 8 አመት ቆይታለች በስደት አይደለ? እንግዲህ በስንት አመቷ ብትወልድ ነው ልጅ ሊኖራት የሚችለው? ለእኔ አይመስለኝም። ልጅ አላት ብዬ አላምንም። ብሬክስ ያለውን ነገር አላመንኩትም። ያለቀሰውም ልቅሶ ያን ያክል ልቤ ውስጥ እንትን አላለም። የሆነ እንዴት ነው ወንድ ልጅ ሲያለቅስ ይባላል፣ ግን ለእኔ normal ነው። ብሬክስ ላይ ያየሁት ነገር ያን ያክል ነው። ምክንያቱም ማልቀስ በጣም ቀላል ነው። በአሁኑ ሰዓት መሳቅ ነው እንጂ የሚቸግረው ማልቀስ ታለቅሳላችሁ። ምክንያቱም ብዙ የሚያስለቅሱ ነገሮች አሉ፣ በጣም ደም እንባ የሚያስለቅሱና መሳቅ ነው ያቃተን እንጂ ማልቀስ በጣም ቀላል ነገር ነው በአሁኑ ሰዓት ማለት ነው። እና ምን ልላችሁ ፈልጌ ያን ሁሉ ነገር ሲቀበጣጥር ካጠገቡ ሆኖ የሱፍ ካጠገቡ ሆኖ ያን ሁሉ ነገር እያለ ዝም ብሎት ከጨረሰ በኋላ ግን ቻናላቸው በቁጥጥር ስር ውሏል። ከዚህ በኋላ ሰላም ካልፈጠሩ ልሰጣቸው አልችልም፣ ሰላም መፍጠር አለባቸው። ቻናላቸውን ስለቀማቸው ሰላማቸው ይመለሳል ማለት አይደለም። እውነት እናውራ ከተባለ በእርግጥ ለጊዜው ነው ብሏል። ቢሆንም ግን ማለት ነው አንድ ሰው ሀሳቡን መናገር ከፈለገ በአሁን ሰዓት ምን ሁሉም YouTuber ነው። ኢትዮጵያ ውስጥ ራሱ ማአት YouTuber ነው ያለው።
እንዲሁ መሲ እውነት ለመናገር መሲ አሁን እኔ ሀሳቤን መግለጽ አለብኝ። በቻናሌ ቢቀርም በሌላ ሰው ቻናል ወጥቼ ድምፄን እናገራለሁ ወይም የተሰማኝ እናገራለሁ ብትል ሞልቷል፣ ጎንደር ውስጥም ሞልቷል ዩቱበሮች። ስለዚህ አንዳቸው ጋር ሄዳ መናገር ትችላለች። ግን መሲ እንደ ብሬክስ አይደለችም። አንደኛ ንግግር ላይ ያን ያክል ናት ስላችሁ በሌላ ነገር አትውሰዱት ይሆናል አይደል? የመፍራት የፍራቻ ይሆናል አይደል? የማፈር ነገር አለ በእኛ አካባቢና ያ ነገር አለ ያስታውቅባታል። በዛ ላይ የዋህነት ይሉንታ የሚባል ያጠቃት ይመስለኛል። እና ያ ነገር ስላለ መቼም አሁን ቪዲዮ ብትለቅ ወታ እንደ ብሬክስ እንደዚህ ለብሬክስ የምትመልስለት መልስ ጥሩ ነው የሚሆነው እንጂ መጥፎ መልስ ትመልስለታለች ብዬ አላስብም፣ እንደ ራሴ ማለት ነው። ግን ቀድመህ ግን ምን አደረግክ አንተ? በሮቹን ዘጋህባቸው ማለት ነው። ያ አግባብ አይደለም፣ እንደኔ አግባብ አይደለም። ቻናሏ ለፍታበታለች፣ ደክማበታለች። ቻናሏ መልስላት። ሲቀጥል ደግሞ እንዴት ነው ነገሩ ያልገባኝ፣ በራሷ ስልክ ነው የከፈተችው፣ ራሷ ናት ኢሜሉን የከፈተችው። ግን እንትን ምንድን ነው ይሄ AdSense ምናምን ሲሞላ ያው ብዙ ጊዜ ያስቸግረናል እና ለሰው ነው የምንሰጠው አይደለ? ወይም ደግሞ ለሰው እንደዚህ ስልክ እያወራችሁ ምናምን screenshot እያደረጋችሁ እየላካችሁ ትሞላላችሁ። ግን እሷ ባሏ ስለሆነ እንግዲህ ለብሬክስ ሰጥታው ይመስለኛል፣ ጓደኛዋ እንደምትናገረው ማለት ነው። ለብሬክስ ሰጥታው ይመስለኛል። እንግዲህ ብሬክስ ደግሞ ያው password ኡም ኢሜሉም ካለ የፈለገውን ነገር ማድረግ ይችላል። ወደ YouTube channel እንዳትገባ ማድረግ ይችላል። Password number ኡን መቀየር ይችላል። ስለዚህ ቻናሉን በቀላሉ ወደ ራሳቸው ቁጥጥር ውስጥ ማድረግ ይችላሉ። ምንም አይነት መልስ ላትሰጥ ትችላለች ማለት ነው። ሲቀጥል ደግሞ prank ነው prank ነው የምትሉ ሰዎች አላችሁ። የዮኒ ማኛም prank ነው ይሄ። 7 ወር ሙሉ ታስሮ ስለቆየ ያለ ማካካስ የሰራሁት prank ነው እንጂ እንደዚህ አይነት ነገር ሚዲያ ላይ ተወጥቶ አይባልም ምናምን ነገር ሲል ሰምቼዋለሁ። Prank ቢሆን ጥሩ ነበረ። ግን ደግሞ prank ሲሆን በዚህ ደረጃ መውረዱ፣ በዚህ ደረጃ ቤተሰብ ጋር ደርሶ እንዲሁም እስር ቤት ውስጥ እስር ቤት ሁላ ሳይቀር ደርሶ በጣም ብዙ ብዙ ነገር ተብሎ እኔ እንጃ እውነት እንደዚህ አይነት prank ካለ በጣም ወርደናል ማለት ነው። ይህን ያክል ለገንዘብ ያለን ነገር ወርዷል ማለት ነው። የነገ ህይወታችን ያበላሻል። አሁን ይሄ ቪዲዮ ተቀማጭ ስለሆነ ለልጆቻቸው ምን ያስተምራል? ለልጁ አሁን ለልጁ ይሄ ልጅ ከፍ ሲል ይህን ቪዲዮ ሲያዩ መቼም በአባቱ አይኮራም፣ እርግጠኛ ነኝ ያፍራል እንጂ። አሁን ብሬክስ ደግሞ እሱ ጋር ቢያጠፋው እንኳ ብዙዎቻችን ስላሰራጨ ነው እዛ ላይ ይመጣል እና ይከብዳል። ነገ የምንጸጸትበትን ነገር ባናደርግ መልካም ነው ብዬ አስባለሁ። ብናስብበት መጀመሪያ ቪዲዮ ከመልቀቃችን በፊት በትክክል ብናስብ፣ ደግሞ ቪዲዮ ስንሰራ ደግሞ ስሜታዊ ባንሆን። ብሬክስ በቃ off እኮ ነው የሆነው፣ off ማለት ነው። እንዴት በጣም ነው የተናደደው እና በእንደዚህ አይነት ሁኔታ ሆኖ ቪዲዮ መልቀቅ አልነበረብህም ሲጀመር ማለት ነው። እና ውዶችዬ እንግዲህ የኔ ሀሳብ ይሄ ምክንያቱም ቻናላቸውን ስለቀማቸው ወይም ደግሞ ቻናላቸውን በሱ ቁጥጥር ስር ስላዋለ እነሱ እንግዲህ እንትን አይሉ ማለት አይደለም። ሀሳብ መስጠት ወይም ደግሞ መናገር ከፈለጉ ቻናል ሞልቷል። በአንዱ ቻናል ገብተው መናገር ይችላሉ። እንደኔ ጥሩ ሀሳብ ነው ብዬ አላስብም። ቻናላቸውን በቁጥጥር ስር ስለዋለ ጥሩ ሀሳብ ነው ብዬ አላስብም። ግን መስማማት ባለባቸው መንገድ መስማማት ካለባቸው መስማማት፣ መለያየትም ካለባቸው ደግሞ ሰላም በሆነ መንገድ መለያየት። መለያየት ካለ አዲስ ነገር አይደለም የእነሱ መለያየት። ምን 10 ልጅ 7 ልጅ የወለዱ ካልተስማሙ ይለያያሉ አይደል እንዴ? ሳትስማሙ መቼም እየተጨቃጨቃችሁ እየተደባደባችሁ ኑሮ ወይም ደግሞ እንዴት ነው ጥርጣሬ ውስጥ እየተጠራጠራችሁ ኑሮ ማለት የሚል ህግ የለም። ካልተስማሙ እሷም የራሷን ህይወት እሱም የራሱን ህይወት፣ ግን በመሀላቸው ልጅ ስላለ ሰላም ፈጥረው እንትን ቢሉ ጥሩ ነው ባይ ነኝ እንደ ራሴ ማለት ነው። ስለዚህ ቻናሉ እንትን መባል ለእኔ ብዙም ስሜት አልሰጠኝም። ስለዚህ ለማለት ነው የመለት ዛሬ ብቅ ብያለሁኝ። መልካም ቀን ይሁንላችሁ። ሰላም ያጽባው ነበርኩኝ። ደህና ዋሉልኝ።